ጤና ይስጥልን። በመላው ዓለም የምትገኙ የአማራ ሳተላይት ሬዲዮና ቴሌቪዥን አስራት ተመልካችና አድማጮች ቤተሰቦች እንደምናላችሁ። የዕለቱን አጫጭር መረጃዎች ይዘን ቀርበናል። መረጃዎቹን ጋሻው ደበበ አስደምጣችኋለሁ። አብራችሁ እንድትቆዩ በአክብሮት እጋብዛለሁ። 17,000 የሚጠጉ የመተከል ዞን ተፈናቃዮች ወደ ቀያቸው የመመለስ ስራ መጀመሩን የግብረ ኃይል ቴክኒክ ኮሚቴ ገለጸ። በቻግኒ ራንቻ መጠለያ ጣቢያ የሚገኙ ተፈናቃዮችን ወደ ቀድሞ ቀያቸው መመለስ መጀመሩን የግብረ ኃይሉ ቴክኒክ ኮሚቴ አባል አቶ በትግሉ ተስፋሁን ተናግረዋል። ዛሬ የመጀመሪያ ዙር 17,000 የሚጠጉ ተፈናቃዮች ማንዱራ፣ ድባጤና ቡለን ወረዳዎች ናቸው ተብሏል። የጋራ ግብረ ኃይሉ ባለፉት ወራት ተፈናቃዮች በሚመለሱባቸው አካባቢዎች የማህበራዊ አገልግሎት ተቋማት፣ የንጹህ የመጠጥ ውሃ መጠለያ፣ የሰላምና ደህንነት ቅድመ ሁኔታዎችን ሳመቻች ቆይቻለሁ ብሏል። ይሁንና ተፈናቃዮቹ በተደጋጋሚ መዋቅራዊ ያልሆነ ተወላጆችን ያላማከለ የመንግስት ድጋፍ ይደረጋል ሲሉ መሰማቱን አስራት ዘግቧል። መሰረተ ልማቶቹ በተሟሉባቸውና የአካባቢው ሰላም አስተማማኝ በሆነባቸው አካባቢዎች ተፈናቃዮቹን የመመለስ ስራ ዛሬ ተጀምሯል ተብሏል። ተፈናቃዮቹ የአካባቢው ሰላም እስከሚረጋገጥ ድረስ በጋራ እንዲቆዩ ይደረጋል ተብሏል። በቦታው የሚገኙ ተፈናቃዮችን አስራት አነጋግሮ እንዳረጋገጠው ለተወሰነው ስደተኛም ቢሆን የተደረገው ጊዜያዊ አማራጭ ጥሩ ነው ሲሉ ተደምጠዋል። የወሎ ቤተ አማራ መረዳጃ ማህበር በወሎ የተለያየ አካባቢ ተፈናቅለው ለሚገኙ የአማራ ተወላጆች ድጋፍ እያደረገ መሆኑን አስታውቋል። የማህበሩ አባልና አስተባባሪ ወጣት ይርጋለም ስልክ መስመራችን ላይ ይገኛል።
የኛ ማህበር ወሎ ቤተ አማራ በጎ አድራጎት ማህበር ይባላል። አሁን ላይ ለጊዜው እየተንቀሳቀስን ያለ ነው ወሎ ቤተ አማራ አካባቢ ላይ፣ እዛ ላይ ነው እየተንቀሳቀስን እየሰራን ያለ ነው እና አሁን ላይ ከኦሮሚያ እና ከቤንሻንጉል አካባቢ ተፈናቅለው የመጡ ተፈናቃዮችን ለነሱ የምግብ እገዛ አድርገናል። እነሱ ከውጭ ሀገር የሚገኙና ከሀገር ውስጥ ካሉ ወዳጆቻችን የማህበራት አባላት ባደረግነው የገንዘብ ማሰባሰብ ወደ 1.7 ሚሊዮን ብር አሰባስበን ነበረ። ያንን ለማከፋፈል ነው የሞከርነው። ይህንን የረዱን ደግሞ የመጀመሪያው አለን በውጭ የሚኖሩ አለን በጎ አድራጎት ማህበራት 1 ሚሊዮን ብር ሰጥተውናል። ሌላው ደግሞ ቅድስት ዘውዱ የእኛም የማህበራችን አንደኛዋ አባል መስራችን ናት። እሷም እንደዚሁ ቀሚሶችን በማሰባሰብ እና የባህል ቀሚሶቿን በመሸጥ በጨረታ በማቅረብ ወደ 500,000 ብር የሚሆን አሰባስባ ይህንን ነገር በማድረግ ነው ቀጥታ ተረጂዎቹ ይህንን ነገር ልንለግስ የቻልነው ማለት ነው። አሁን ላይ ያደረግነው የለም። አሁን የመጀመሪያው ተረጂዎቹ የመጀመሪያው ትልቁ ችግራቸው ምንድን ነው? መጠለያና የምግብ እጥረት ነው ያለባቸው። ያንንም ደግሞ ያደረግነው ምንድን ነው? የዕለታዊ ምግብ ነው የኛ እገዛ ልናደርግ የቻልነው ማለት ነው። የማህበራችንም አቅም ያ ስለነበረ ዕለታዊ ምግብ፣ የምግብ ዱቄት፣ ጥራቱን የጠበቀ የፈሳሽ ዘይት፣ የንጽህና መጠበቂያ የፈሳሽ ሳሙናዎችን ነው እገዛ ያደረግነው። ይህንን ያደረግነው ነገር ግን እንዳልከው አንተም ተረጂዎቹ የሚያስፈልጋቸው ዘለቄታዊ የሆነ መጠለያ ቤቶች፣ እንደዚህ አይነት ነገር በዘላቂነት ይህን ነገር ነው መቋቋም ነው የሚያስፈልጋቸው። አሁን እንዳነጋገርናቸው ታችን ወርደንም እንዳየናቸው ተመልሰው በፊት ወደ ነበሩበት የመመለስ ፍላጎት የላቸውም። ማለት አሁን ባለው የሰላም ጉዳይ እምነቱ ስለሌላቸው እዚሁ መቆየት ነው። ስለዚህ አሁንም በካምፕ ነው ያሉት እንጂ ይህን ያክል እገዛ ከመንግስትም እያገኙ አይደለም። ስለዚህ አሁንም ቢሆን የእኛም እገዛ የምግብ እገዛ ለተወሰነ ቀን ለተወሰነ ጊዜ ነው ሊያግዛቸው የሚችለው እነዚህም ተረጂዎች ማለት ነው። ስለዚህ በቀጣይነት የምግብን የመጠለያቸውን ነገር በቋሚነት ሊታገዙ ሊደገፉ ይገባል ማለት ነው። አሁን እኛ ያደረግነው እገዛ የሚገርምህ አሁን ደቡብ ወሎ ላይ ብቻ ወደ 23,000 ተፈናቃይ ነው ያለው። ደቡብ ወሎ ላይ ብቻ፣ ሰሜን ወሎም የዛ ተመሳሳይ ቁጥር ያለው ተፈናቃዮች አሉ። እኛ ግን አሁን ባለን አቅም መሰረት ሰሜን ወሎ 3 ቦታ፣ ደቡብ ወሎ 3 ቦታ፣ ማለትም ደቡብ ወሎ ተንታ፣ አጅባር፣ መቅደላ፣ ማሻ እና ኩታበር አካባቢ ጋር እዚህ ጋር ነው የሰጠነው። ሰሜን ወሎ ደግሞ ጉባላፍቶ፣ ወልዲያ፣ ራያ ቆቦ፣ አቧሬ በካምፕ የሚገኙ እና መርሳ የሚገኙ በአጠቃላይ 2385 ተፈናቃዮችን እኛ እገዛ ያደረግነው ማለት ነው። ይሄ ነገር በቂ አይደለም። ይሄ በጣም ካለው እንዳልኩ ደቡብ ወሎ ብቻ ወደ 23,000 ነው። ሰሜን ወሎም እንደዛ ተመሳሳይ ቁጥር ነው ያለው የተፈናቃይ ቁጥር ማለት ነው። ይህን ቁጥር የምነግርህ መንግስት ራሱ ይፋ ያደረገው ነው እና በተለያዩ ጊዜ ደግሞ የተፈናቃዮች ቁጥር ከእለት ወደ እለት እየጨመረ ነው የሚመጣው። ስለዚህ እገዛው በደንብ በደንብ ያስፈልጋቸዋል። ይህን ሰሞኑን ማየታችሁ ከሆነ አርጎባ ላይ እንደዚሁ በጣም አሳዛኝ የሆነ መረጃዎች ነው ያሉት። መጠለያቸው እንኳን አሁን እንግዲህ መጪው ክረምት ነው፣ ዝናብ አለ፣ ብርድ አለ። ይህንን እንኳን የሚጠለይበት ቦታ የለም። እኛም አሁን እነዚህን ስድስት ቦታዎች በቃ እኛ አቅማችን በፈቀደ ይህንን ነገር አደረግን እንጂ በጣም ብዙ ሰሜን ወሎ ላይ አሁን ላስታ አካባቢ ወደ ላሊበላ ብትሄድ አሁን በካምፕ ያሉ ተረጂ ያልሆኑ፣ እኛም አሁን እንደውም ትልቅ ከባድ የሆነብን ቦታ ለምን ስኛ ቦታ እዚያ ቦታ አትሞጡም ወይ? ወደ ወሎም አማራ ሳይንት እንደዚህ ብቻ አሁን ደቡብ ወሎ ላይ ተፈናቃይ የሌለበት ወረዳ የለም፣ ሁሉም ቦታዎች ላይ። ስለዚህ ለምን እኛ ጋር አትመጡም፣ ለምን እኛ ጋር አትመጡም የሚል ብዙ ጥያቄዎች ናቸው የሚመጣው። ያንን ነገር ደግሞ የእኛም ማህበር ገና ዘንድሮ ነው፣ መስከረም ላይ ነው ስራ የጀመርነው፣ አመት እንኳን አልሞላም እና በሁሉም ቦታ ተደራሽ መሆን አንችልም። ግን የሚመለከታቸው የመንግስት አካላት፣ የረጂ ድርጅቶች ይህንን ችግር ተረድተው እገዛ እንዲያደርጉ እንፈልጋለን ሁላችን።
አባገዳዎች ለሸዋ ተፈናቃዮች የ100 ሺህ ብር እና 1 ሚሊዮን የሚገመት ድጋፍ አድርገዋል ተባለ። አሁን የኦሮሚያ ምስራቅ ሸዋ እየተባለ ከሚጠራው ከቀድሞ የሸዋ ጠቅላይ ግዛት አካባቢ አንዱ በሆነው የተውጣጣው የገዳ ስርዓት መሪዎችና የመንግስት ልዑካን ዛሬ ደብረ ብርሃን ተገኝተው ነው የአይነትና የብር ድጋፉን ለዞኑ ዋና አስተዳደር የሰጡት። ድጋፉ መልካም ሆኖ ሳለ ህዝቡ ህብረተሰባዊ መግባባትን፣ አብሮነትንና የችግር መንስኤን አጥብቆና ጥርቶ መያዝ እንዳለበት ጥቃቱ በደረሰባቸው አካባቢዎች በተለይም የይፋት ቀጠና አጣዬና አካባቢው ለጥናት የተጓዙ ምሁራን በተደጋጋሚ መጠቆማቸው ይታወሳል። አማራ ባንክ ስራ ሊጀምር መሆኑ ተሰማ። የባንኩ የቦርድ ሰብሳቢ አቶ መላኩ ፋንታ በምስረታ ላይ ያለውን የአማራ ባንክ ስራ ለማስጀመር ስራ እየተሰራ መሆኑን ተናግረዋል። እንደ አቶ መላኩ አባባል ባንኩን ፈቃድ ለማሰጠትና ስራ የማስጀመር ሂደት ሶስት ምዕራፎች አሉት። የመጀመሪያው የቅድመ ምስረታ ምዕራፍ ሲሆን የንግድ ስያሜ ማውጣት፣ ከብሔራዊ ባንክ አክሲዮን የመሸጥ ፈቃድ የማግኘት፣ አካውንት የማስከፈት ተግባራት ይከናወኑበታል። በዚህ ምዕራፍ ጠቅላላ ጉባኤ እስከተደረገበት ጊዜ ድረስ አክሲዮን በስኬት የተሸጠበት፣ ጠቅላላ ጉባኤ የተደረገበት፣ ከጉባኤተኛው ጋር የመመስረቻና የመተዳደሪያ ደንቦች እንዲሁም ሌሎች ሰነዶች በተሳካ ሁኔታ የጸደቁበት ነው ብለዋል። ሁለተኛው ምዕራፍ ፈቃድ ለማግኘት ለብሔራዊ ባንክ ጥያቄ የሚቀርብበት ሲሆን ለዚህም ቃለ ጉባኤው መመስረቻና መተዳደሪያ ሰነዶችን፣ የተመረጡ እጩ ዳይሬክተሮች ቦርድ እንዲሁም የባለ አክሲዮኖች መረጃ ተሟልተው እንዳለባቸው አሳውቆ ይህንን መሰረት በማድረግም በሰነዶች ምዝገባና ማረጋገጫ እንዲመዘገብ ተደርጎ የባንክነት ፈቃድ ተሰጥቶታል። የሁለተኛው ምዕራፍ ሂደቶች በተሳካ ሁኔታ መተግበራቸውን የገለጹት አቶ መላኩ በቅርቡ በብሔራዊ ባንክ በቀረቡት ሰነዶች ላይ ዝርዝር አስተያየት እንደተሰጠባቸው አብራርተዋል። በተሰጡ አስተያየቶች ላይ እየተሰራ ሲሆን ተግባሩ እንደተጠናቀቀ ፈቃድ በማግኘት ሁለተኛው ምዕራፍ የሚጠናቀቅ ይሆናል ብለዋል። በሶስተኛውና የመጨረሻው ምዕራፍ የባንኩን ዋና መስሪያ ቤት መቀመጫ መወሰን፣ የሰው ኃይል፣ የብራንድ ጉዳይ፣ ስትራቴጂና የቢዝነስ ፕላን ምን መሆን እንዳለበት፣ የፖሊሲ ጉዳይ፣ የቴክኖሎጂ አጠቃቀምና ባንኩ አገልግሎት ለመስጠት ብቁ መሆኑ ተገምግሞ የባንኩ ስራ እንዲጀምር ፈቃድ የሚሰጥበት ነው። ለሶስተኛው ምዕራፍ የሚራመዱ አብዛኞቹ ተግባራት መጠናቀቃቸውንም አንስተዋል አቶ መላኩ። ሂደቶቹ በታሰቡበት ልክ ከተሳኩም በመጪው መስከረም ስራ ለመጀመር መታሰቡን ያስታወቁት አቶ መላኩ አማራ ባንክ አክሲዮን ማህበር ከ191 ሺህ በላይ ባለአክሲዮኖች ያሉት ከ8 ቢሊዮን ብር በላይ ቃል የተገባ እንዲሁም ከ6 ቢሊዮን ብር በላይ የተከፈለ ካፒታል አከማችቷል። አሁን ያለው የካፒታል መጠን በኢትዮጵያ የፋይናንስ ዘርፍ ከፍተኛ የሚባል ሲሆን በሀገሪቱ ከሚገኙ የግል ባንኮችም ቀዳሚውን ስፍራ እንዲይዝ አድርጎታል። ተከፋይ የሆነ የካፒታል መጠኑ 12 አዳዲስ ባንኮችን የማቋቋም አቅም አለው። ቃል የተገባውም ደግሞ 16 አዳዲስ የግል ባንኮችን የማቋቋም አቅም እንዳለው ተነግሯል። አማራ ሚዲያ ኮርፖሬሽን እንደዘገበው።
Audio Jungle.
የትውልዱ አንደበት የሆነው የአማራ ሳተላይት ሬዲዮና ቴሌቪዥን አድማጭና ተመልካቾች ቤተሰቦቻችን ለዛሬ የያዝናቸው አጫጭር መረጃዎች እነዚህን ይመስሉ ነበር። ነገ በሌላ መርሃ ግብር እንገናኛለን። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
Audio Jungle.